ስለዚህ የሰው ልጅ ይህን የመሰለ አባት እያለው ደግሞ ተራ አባት እንኳ ቢሆን ኑሮ በአባቱ አፍሮ የገሌ ልጅ ላለመባል ቢል እንደው ደግሞ ሰው ወደ ተሻለ ነው መሄድ ያለበት። ከተከበረ ታላቅ ነብይ ነው ወይ ቢሏቸው እና አቡዘር ነብዩ አለይሂ ሰላም ነብዩ ሙከለም አሉ። ሙባሸረተን ጌታ አናግሮታል እስከ ማለት ድረስ የተነገረለት ሰውዬ እንደገና እሱን ትቶ ወደ ሌላ የመሄዱ ጉዳይ አንድ ያው የድንቁርና ውጤት ነው ይሄ። ሁለተኛ ደግሞ የመደናበር ጉዳይ ነው። አንድ ሰው ባለማወቁ ያፍራል እንጂ አይኮራም። ሰዎች ግን ባለማወቃቸው ኮርተው እንደገና አዋቂዎቹን ለማሸማቀቅ ሌላ ነገር ትችት ይሰነዝራሉ ማለት ነው። ስለዚህ የአባታችን አደምን ታሪክ ማወቅ ግድ ነው። ምክንያቱም እኛ የተከበርን ሰዎች ሁነን እያለን የአላህ ወዳጅ የሆነው ታላቅ ነቢይ ሁኖ እያለ ምንጫችን እንደገና ወደ ሌላ ነገር ተፈጥሮ ነው ምናምን እያሉ መዘላበዱ ይሄ ታሪካችንን መካድ። እንደ